ዛሬ ስለ ትዳር እናወራለን። የእግዚአብሔር ቃል ምን ይነግረናል? ምን ያዘናል? ትዳራችን የተፈወሰ ደስታ፣ ሰላም፣ በረከት ያለበት፣ እግዚአብሔር የፈጠረውን አይነት ተቋምነቱን ይዞ እንዲቀጥል፣ ትክክለኛ ፍቅር፣ ትክክለኛ ህብረት፣ የእግዚአብሔር በረከት፣ የእግዚአብሔር ክብር የሚገለጥበትና እንዲሁም ደግሞ ልጆቻችን ትውልዳችን ሁሉ ከመርገም የተሰወሩና የተባረኩ ኃያላኖች እንዲሆኑ የሚያደርጋቸው ትዳራችንን በምን አይነት መንገድ እንድንይዝ ወይም በምን አይነት መንገድ እንድናስቀጥል የእግዚአብሔር ቃል ምን ያስተምረናል የሚለውን እናያለን። የሴቷ ድርሻ ምንድን ነው? የወንዱስ ድርሻ ምንድን ነው? እኛ ከለመድነውና እኛ ከምናውቀው በተለየ የእግዚአብሔር ቃል ምን ይለናል የሚለውን እናያለን። ሰላም ሰላም፣ በመላው ዓለም ላይ የምትገኙ ውድ የዩቲዩብ ቻናል ተከታታዮቼ፣ የእግዚአብሔር ቤተሰቦች፣ ይህ አዜ እግዚአብሔር ቃል ለሁሉም ወይም Word of God for All Tube ነው። መጀመሪያ መግቢያው ላይ እንደተናገርኩት ዛሬ ስለ ትዳር እንነጋገራለን። ትዳራችንን ምንፈውስበት የእግዚአብሔር ሀሳብ፣ የእግዚአብሔር አካሄድ ምን ይመስላል? በዛ ውስጥም ደግሞ ብዙ የምናተርፈው የሰላም፣ የደስታ፣ እንደገና ደግሞ የዲያብሎስን ስራ እና የዲያብሎስን ዓላማ ሁሉ የምናፈርስበት ብዙ የሆኑ ለእኛ ጥቅም የሆነ ነገሮችን የእግዚአብሔር ቃል ያስተምረናል። የአንደኛ ጴጥሮስ መልእክት ምዕራፍ 3ን ነው የምናየው ዛሬ። እስከ መጨረሻው ድረስ እንድትከታተሉ አሳስባችኋለሁ በጌታ ፍቅር። እንዲሁም ደግሞ ቤተሰብ ያልሆናችሁ ቤተሰብ በመሆን subscribe እንድታደርጉ፣ ከሁሉ ነገር በላይ ሙሉ ቪዲዮን እንድታዩ እላችኋለሁኝ። ዛሬ ትዳራችንን ፈውሰን ለትዳራችን የሚሆን የሆኑ ቅመሞች፣ የሆኑ በረከቶች፣ የሆኑ ሀሳቦችን ይዘን እንሄዳለን እና እኔ አሁን ካገባሁኝ ወደ 12 ዓመት ሆኖኛል። እግዚአብሔርም ረድቶኝ እግዚአብሔርም ሰጥቶኝ ሶስት ልጆችን አፍርተናል ከባለቤቴ ጋር። አንዳንድ ነገሮችን ሳይ ምን ነው ከመጀመሪያው ትዳሬን ልክ ጀምሬ በነበረበት ጊዜ ጀምሮ በዚህ እግዚአብሔር ቃል ብቃኝ ኖሮ፣ ምን ነው ብዙ ጠላት እድል ፈንታን ባላገኘ ኖሮ ብዬ የምልባቸው ነገሮች አሉ። እግዚአብሔር ይመስገን ግን እግዚአብሔር የእሱ የሆኑትን ስለማይተው እግዚአብሔር ከትላንት ይልቅ ዛሬ በሕይወትም በኑሮም በልጆችም በበረከትም በሰላምም በደስታም በብዙ ነገርም እግዚአብሔር በእጥፍ ባርኮን አሳርፎን፣ በቃ መግባባትን ቋንቋችንን ይደባላልቅ የነበረውን የራሳችን አካሄድና የሰይጣንን ሀሳብ ሁሉ እያፈረሰ ይልቁን እንድንቀራረብ፣ እንድንተሳሰብ፣ እንድንዋደድ፣ እርስ በርሳችን አንዳችን ለአንዳችን በጣም እስከምንሳሳ ድረስ እንድንኖር የሆነ ነገርን እግዚአብሔር በሕይወታችን አድርጓል። ግን ቀደም ብሎ ምን ነው በዚህ ብቃኝ ብዬ ሁሉ የተቆጨሁበት ያሰብኩት ነገር ነው ማለት እችላለሁኝ በእርግጠኝነት። እስኪ የጴጥሮስ መልእክት ምዕራፍ 3ን እንይ። እንዲሁ እናንተ ሚስቶች ሆይ፣ ከባሎቻችሁ አንዳንዱ ለትምህርት የማይታዘዙ ቢኖሩ በፍርሃት ያለውን፣ ለትምህርት የማይታዘዙ ቢኖሩ በፍርሃት ያለውን ንጹሕ ኑሯችሁን እየተመለከቱ ያለ ትምህርት በሚስቶቻቸው ኑሮ እንዲገኙ ተገዙላቸው ይላል። አያችሁ፣ ማይታዘዙ ብሎ ሲል፣ ለትምህርት የማይታዘዙ ብሎ ሲል ምናልባት እርስ በርሳችሁ በምታወሩት ነገር ውስጥ ለሚስቷ ሚስቲቱ ቤቷን ለማስተካከል፣ የወደፊት ሕይወታቸውን ለማቃናት፣ የተለያዩ ለቤታቸው የሚጠቅም ነገሮችን ይዛ መጣ በሀሳብ ደረጃ ልታማክር፣ ልትናገር፣ ልታስተምር፣ የተለያዩ ነገሮችን ልታደርግ ስትል ይህንን የማይወዱ አሉ። ማለት በቃ የማይሰሙ። ብዙ ጊዜ የትዳር አማካሪዎች በተለያየ መጽሐፍት ላይ ሲያወጡ ሲናገሩ በአብዛኛው ሚስቶች በጣም የሚያዝኑበት ነገር ቢኖር ምንድን ነው? አይሰማኝም፣ ቀልቡን ሰብስቦ በአክብሮት አይሰማኝም፣ እኔ የማወራውን ነገር value ሰጥቶ አይሰማኝም፣ አያዳምጠኝም፣ የሚያወራውን ነገር ተግባራዊ አያደርግም በሚል ቀላል በሚመስል ግን በጣም ብዙ መናጋቶች፣ በጣም ብዙ የልብ መሳበሮች፣ በጣም ብዙ ቋንቋን የሚደበላልቁ ጠላት እድል ፈንታ የሚያገኝበት ነገር ነው። ይሄ አለመስማት፣ አለማዳመጥ፣ ትኩረት ሰጥቶ አለማዳመጥ፣ አለመስማት ማለት ነው። እና የማይታዘዙ ብሎ ሲላቸው አንድ በዚህ መልክ ሊሆን ይችላል። አንዳንድ ጊዜ በውጭ ላይ በአጋጣሚ ያገኟቸውን ሰዎች ከኛ ይልቅ እንደሚሰሟቸው አድርገን ሁሉ እስከሚሰማን፣ የእኛ የምናወራውን ነገር valueless እንደሚያደርጉት እንዲሰማን ሁሉ የሚያደርጉበት ሁኔታ አለ አንዳንድ ጊዜ። እና ምን ብለን እናስባለን በዛ ሰዓት ላይ? በቃ ብዙም ከኔ ጋር ያለ ነገር ጥቅም ያለው አይመስለውም። ለህይወታችን ለመንገዳችን የሚረባንን ነገር በምክክርና በመማማር በህብረት በጋራ በማውራት ማስተካከል ስንችል እሱ ግን ይሄን አያደርግም በሚል ብዙ ጊዜ ሚስቶች እንደሚናደዱ የተለያዩ ትዳር ላይ የተሰሩ ጥናቶች ይናገራሉ። አይሰማኝም፣ አያዳምጠኝም በሚል። እና እንደዚህም ለተለያየ ትምህርቶች ባሎች ክፍት በማይሆኑበት ጊዜ ላይ ለክፋት ላይሆን ይችላል፣ ወይም ደግሞ ቸልተኛ እየሆኑ ወይም ደግሞ የእውነት value ያለ ነገር ምናወራ ሳይመስላቸው ቀርቶ ሊሆን ይችላል፣ ወይ በተለያየ busy ነት ውስጥ ተይዘው ሊሆን ይችላል። እና እንደዚህ አይነት ሁኔታዎች ሲፈጠሩ ምንድን ነው የእግዚአብሔር ቃል የሚለን? በዛ ተናደን እንደገና ደግሞ ይሄ ነገር በመሆኑ ጭራሽ እኛም ጥፋት ውስጥ እንድንገባ ሳይሆን የሚናገረው የእግዚአብሔር ቃል፣ እኛ ደግሞ እነሱ ምን ማድረግ አለብን? የማይታዘዙ ቢኖር ንጹሕ ኑሯችሁን እያዩ፣ እኛ ደግሞ እነሱን አልሰማኸኝም እኮ፣ አላዳመጥክም እኮ እንደዚህ እያልን በመቆጣት ሳይሆን ንጹሕ የሆነውን በቃ guide እንድናደርጋቸው ሁሉ፣ እንድናቀናቸው ሁሉ የእግዚአብሔር ቃል በዚህ ላይ አሁን በጣም ታጋሽ መሆንን፣ በጣም ትሁት መሆንን ይጠይቃል። ሴቷ በጣም ታጋሽ፣ በጣም ትሁት እንድትሆን ይጠይቃል። የሆነ ነገር ሳይሰማት ሲቀር አይደለም የኔ ውድ ብላ ወይም ደግሞ አይደለም ብላ በጣም በጨዋ መልክ ወይም ደግሞ በጣም በሰፊ ልብ በጣም በትህትና ለማናገር በጣም የእግዚአብሔርን ጸጋና በጣም ታጋሽነት፣ ትሁት፣ ይሄ መለኮታዊ የሆነ አቅምን በጣም መካፈል አለባት። አለበለዛ እንዴት አይሰማኝም፣ ለምንድን ነው የማይሰማኝ ወደሚል ብስጭት ውስጥ ነው ምንገባው። እኔ እንደዛ ነበር በፊት የምሆነው፣ ግን እንደዛ አይደለም ቃሉ የሚለን። አንድ ነገር ደግሞ ልንረሳው የማይገባን ነገር በሌላ መጽሐፍ ቅዱስ ክፍል ላይ ስናይ ዋናው ምታው ሌላው ይበተናል የሚል አይነት እሳቤ ያለው ትምህርት አለና ባል የቤት ራስ ነው። ባል የቤት ዋና ነው እና ለእኛም ለልጆቻችንም ለትውልድም የእሱ ራስ ክርስቶስ ነው። የእኛ የሚስቶች ራስ ደግሞ ባል ነው። በቤት ውስጥ ያለው ትልቁ ስፍራ ያለው የማን ነው? መጽሐፍ ቅዱስ ያጸደቀው እውነት ምንድን ነው? ባል ነው ራስ። ስለዚህ ዋናውን እሱን በተለያየ ነገር ሀሳቡን በመስረቅ፣ ቸልተኛ በማድረግ፣ ምን በማድረግ ጠላት ልጆችን ሊመታ፣ መርገም ውስጥ ሊያስገባ፣ ቤቱን የብጥብጥ አውድማ ሊያደርገው፣ በጣም ሴቷ እንድትጎዳ፣ አቅሟ እንዲበላ፣ ወንዱም በቃ ግራ እንዲገባው እንዲዞርበት፣ ልጆችም ደግሞ በዛ መሀል ያደጉ ልጆች እንዲሆኑ ጠላት ይሰራል። ስለዚህ ዋናውን መምታት ስለሆነ የሚፈልገው ጠላት ምንድን ነው ማድረግ ያለብን? ለባሎቻችን መጸለይ። እኔ ምን ነው የዛሬ ተጋብቼ የዛሬ 8 ዓመት፣ 9 ዓመት፣ የዛሬ 10፣ 11 ዓመት ምን ነው ይሄንን trend ባደርግ ኖሮ ብዬ ሁሉ ቆጫለሁ። ግን እግዚአብሔር ሲሰራ ስለማይረፍድበት እግዚአብሔር ይመስገን በብዙ ክሶኛል። በብዙ በጣም በብዙ ውስጤ እርፍ እንዲል አድርጎኛል። በጣም በቃ ባለቤቴንም በጣም እግዚአብሔር እንዲረዳው ሆኗል። እና ምንድን ነው ልናደርግላቸው የሚገባው? ኃላፊነትም ጭምር ነው እግዚአብሔር እዚህ ላይ እየሰጠን ያለው። ንጹሕን ሕይወታችሁን ንጹሕን ኑሯችሁን እያዩ ያለ አስተማሪ እንዲማሩ፣ ያለ በቃ እንዲማሩ እንዲመለሱ ምንድን ነው ማድረግ ያለብን? እኛ በትህትና ሳይሰሙን ሲቀሩ ለምን አልሰማኸኝም በሚል ዝቅተኝነት ስሜት ወይም ደግሞ የተተውን የተጣልን አይነት ስሜት እየተሰማን መበሳጨት ሳይሆን የሚኖርብን መጸለይ። ክርስቲያኖች፣ ወንጌል አማኞች ከሆናችሁ መጸለይ አይደለም ለክርስቲያን ለራሳችሁ ትዳር ይቅርና ለሌላው ሁሉ የሚተርፍ አቅም ውስጣችሁ ላይ አለ። ለትውልድ የሚደርስ፣ ለብዙ ሴቶች፣ ለብዙ እናቶች የሚደርስ፣ ለራሳችሁ ቤት፣ ለራሳችሁ ልጆች፣ ለባላችሁ የሚተርፍ ብዙ አቅም አለ በውስጣችሁ ውስጥ እግዚአብሔር ያስቀመጠው። ስለዚህ ልንጸልይላቸው፣ ልንቆጣባቸው ሳይሆን ልንጸልይላቸው ይገባናል ማለት ነው። ምክንያቱም እኛ ነን የምንሰበስባቸው፣ እኛ ነን በቃ ማይሰሙ ማያስታውሉ ከሆኑ እኛ ነን በቃ በጥሩ መንገድ እንደገና እንዴ ምን እያደረግኩ ነው፣ እንዲህ እያደረግኩ ነው እንዴ ያለሁትኝ ብለው መመለስ እንዲችሉ ልናደርጋቸው የምንችለው ልናቀናቸው፣ ልንቆጣቸው። መቆጣት ወደ እሳት ላይ እሳት መጫር ነው። እሳት ላይ ቤንዚን ማርከፍከፍ ነው። ያ የሚሆነው በእርግጥ ከማዘን የተነሳ ነው። ግን ቢሆንም እሱ የሰይጣን አካሄድ ነው። እንዴት ወደ ጸጋ በጣም ጸጋችን እንዲያድግና መሸከም እንድንችል እንደሚያደርገንን ነገር በደንብ እናያለን፣ እነግራችኋለሁኝ። ግን እንድናቀናቸው ነው የእግዚአብሔር ቃል የሚያዘን። ያ ሲሆን ምንድነው? ሰላማችን የተጠበቀ፣ ጤንነታችን የተጠበቀ፣ ልጆቻችን የተባረኩ፣ በብጥብጥና በተለያየ ነገር የሚውለውን ጊዜና ነገሮችን ሁሉ በእግዚአብሔር ፊት ለእግዚአብሔር ክብር በሚሆን መንገድ እንድናሳልፈው ይሆንልናል ማለት ነው። ስለዚህ ማቅናት የመጀመሪያው ስራችን ነው መሆን ያለብን። ክፍተት ስናይባቸው መናደድ መቆጣት ሳይሆን ልንጸልይላቸው እና ተሸካሚዎች ደግሞ እንድንሆን ጸጋውን ሊያበዛልን የሚችለው ነገር ቢኖር ምን እንደሆነ ታውቃላችሁ? የቀደመ እውቀታችሁ አይደለም። የቀደመ ምናልባት ልጅ እያላችሁ የነበራችሁ ባሌ እንደዚህ የሚያደርግ ከሆነማ እኔም እንደዚህ ነው የምሆነው፣ በቃ አልሸነፍም ባይነት፣ እሱ እውቀት አይደለም። እሱ እውቀት ጭራሽ ወደ መርገም ነው የሚያስገባን። ምን አይነት እውቀት መውሰድ እንዳለብን እነግራችኋለሁ ቀጥሎ። ክርስቲያኖች ከሆናችሁም ቃሉ የሚያዛችሁ፣ ክርስቲያኖች ካልነበርን የሆነ ወቅት ላይ ወደ ጌታ መተንም ደግሞ ከሆነ ያ የቀደመው ህይወታችን ላይ ያዳበርነውን አይምሮ፣ አሮጌውን ሰው እሱን ትተን አዲሱ የእግዚአብሔር ቃል ምን ይላል? እንድንሸካከማቸው የሚያስችለን ነገር አንዱ እህቴ መንበርከክ፣ መጸለይ፣ ጌታ ሆይ ታጋሽ አድርገኝ፣ ጌታ ሆይ ሰፊ ልብን ስጠኝ፣ አስተዋይ አድርገኝ። እንደገና ባሎቻቸውን ይውደዱ ይላል እኮ፣ ሚስቶች ባሎቻቸውን ይውደዱ ትእዛዝም አለብን እና የምንወደውን ሰው ደግሞ መሸከም አለብን። ይውደዱ ሲባል የራሱ ጉዳይ የምንል ከሆነ ራሳችንን ከበረከት እያራቅን ወደ ሰይጣን ሀሳብ እያስገባን ያለ ነው ማለት ነው። ስለዚህ መውደድ፣ መጸለይ፣ ጾም ጸሎት መያዝ፣ ቢያንስ በሳምንት ውስጥ አንድ ቀን ሁለት ቀን በጌታ ፊት የምትሆኑበት፣ ምትጸልዩበት፣ ምትጾሙበት አቅም እንዲሰጣችሁ፣ ቁጣ ከላያችሁ ላይ እንዲነሳ፣ አስተዋይና ለስላሳ እንድንሆን የሚረዳን ነገር ምንድን ነው? ጾም ጸሎት መያዝ። ጾም ጸሎት ይዘን መጸለይ። ጌታ ሆይ ቁጣን ከኔ ላይ አስወግድ፣ ታጋሽ አለመሆንን ከኔ ላይ አስወግድ። የተፈጠረን ነገር በብልሃት ከመቀየርና ከመለወጥ ጠቃሚ ሰው ከመሆን ይልቅ የበታችነት ተሰምቶኝ በእልህ አልተሰማውም በሚል በቃ የሆነ ሕፃን በሆነ አስተሳሰብ ውስጥ በመሄድ አምባጓሮን መፍጠር ሳይሆን የሚገባኝ ጌታ ሆይ ታጋሽ እንድሆን፣ የመፍትሄ ሰው እንድሆን፣ ባሌን ማቅናት እንድችል አቅምን ስጠኝ፣ ጸጋን ስጠኝ እያለን መጸለይ አለብን። ሌላው ደግሞ የጠላትን የዲያብሎስን ስራ መቃወም አለብን። በትዳር ውስጥ በጣም ስለሚገባ እነሱንም ስለሚጠቀም፣ ምክንያቱም ዋናውን በመምታት ብዙ ነገር ማበላሸት ስለሚችል የእነሱን ባህሪ የእነሱን ስነ ልቦና በመቀየር ብዙ ሊያጠቃን ስለሚችል እነሱንም እኛንም ልጆቻችንንም ነው አንድ ላይ አፈር ድሜ የሚያበላው። ስለዚህ በመጸለይ እንደገና ደግሞ የጠላትን ስራ በመቃወም በኢየሱስም ስራ ይፍረስ። በዙሪያችን እኮ ብዙ ሟርተኞች ይኖራሉ። ብዙ ነገሮች ሰላማችን እንዲወሰድ፣ ጤንነታችን፣ በረከታችን እንዲወሰድ ያመኑ ብለንም ከምንላቸው ካላመኑም ውስጥ አለ። እንደዚ አይነት ብዙ አይነት ነገር አለ በዙሪያችን። ስለዚህ ጠላት እድል እንደገና ደግሞ ተመድቦም ወደኛ የሚመጣ በዙሪያችን እንደሚያገሳ አንበሳም የሚዞርም ዲያብሎስ አለ። ስለዚህ እየተቃወምን መጸለይ ቤታችን ውስጥ። ሌላው ደግሞ በጣም ጉልበታም እንድንሆን የሚያደርገን ነገር መሰዊያን ማደስ። በቤታችሁ ውስጥ የጋራ የጸሎት ጊዜ ሊኖር ይገባል። የአምልኮ ጊዜ ሊኖር ግዴታ ይገባል። የቃል ጊዜ ሊኖር ግዴታ ይገባል። ስታመልኩ ብዙ ነገር ከህይወታችሁ ላይ ይወድቃል። ለእግዚአብሔር ጊዜ ስትሰጡ፣ በቤታችሁ ልጆቻችሁን ሰብስባችሁ ቃል ስትከፋፈሉ፣ ስትጸልዩ፣ የእግዚአብሔርን መንፈስ እግዚአብሔርን የሚያከብርን ነገር በቤታችሁ መሰዊያን ስታደርጉ ኃያላን እየሆናችሁ ትሄዳላችሁ እና በዚህ በዚህ ሴቶች አቅማችሁ እየታደሰ ይሄዳል። የቤታችሁም የትዳራችሁም አቅም እየታደሰ ይሄዳል እና በቤት ውስጥ ለምን እሱ ቃል አናንብብ አይልም? ለምን እኔ ብቻ ጠይቃለሁኝ የሚል አይነት አስተሳሰብ ሊኖራችሁ በፍጹም አይገባም። በቃ መሰብሰብ አለብን እኛ። ስለዚህ ፕሮግራም አውጥተን ዛሬ እንደዚህ ቃል እንካፈል፣ ዛሬ አንተ ቃል አካፍል፣ ዛሬ እኔ ላካፍል፣ ልጆቻችሁንም እያሳተፋችሁ መጸለይ፣ ልጆቻችሁን መባረክ፣ ትዳራችሁን መባረክ፣ አምልኮ፣ ጸሎት፣ ቃል ማንበብ፣ እነዚህ እነዚህ ነገሮች ሲሆኑ በቃ ማንም ሊችላችሁ ማንም ሊቋቋማችሁ አይችልም። ለእግዚአብሔር ተገኙለት በቤታችሁ። በዚህ በዚህ በጣም የትዳር አቅማችሁ እየታደሰ ይሄዳል። እና ምን ይላል ደግሞ ትንሽ እንደገና ደግሞ አንድ ነገር ልጨምርና ልለፍ። ሌላው የማይታዘዙት ደግሞ በምን ሊሆን ይችላል? በመንፈሳዊ ሕይወታቸው ለእግዚአብሔር የማይታዘዙ አስራት ባለመስጠት ይሆናል። በቃ ምንም ለእግዚአብሔር ነገር ደንታ ባለመኖር፣ እግዚአብሔር የማይከብርበትን ስራ በመስራት፣ በእንደዚህ አይነት ነገር ሁሉ አንዳንድ ጊዜ ባሎች ለእግዚአብሔር ትምህርትም የማይሰሙ የማይታዘዙ ሊሆኑ ይችላሉ። ተው ስትሏቸውም ላይሰሙ ይችላሉ። ለዚህ ነገር ሁሉ መፍትሄው ምንድን ነው? እናንተ በቅንነት ማቅናት። ምክንያቱም ጌታ ይሄንን ቃል ሲጽፍ በትክክል በዛ ውስጥ ያለ በረከት፣ በዛ ውስጥ ያለ እናንተ ይሄንን ስትታዘዙ በዛ ውስጥ ያለ ኃይል ስላለ ነው። በዛ ውስጥ ከእናንተ ወደ እነሱ የሚጋባ፣ ኦሆ እኔ ምን እያረኩ ነው? ላስተውል፣ ጠንካራ ሰው ልሁን፣ ልመለስ ከዚህ እያሉ እንዲመለሱ አቅም የሚሆናቸው የእግዚአብሔር መንፈስ የእግዚአብሔር ሀሳብ ይመላለሳል ማለት ነው፣ ያንን ነገር እናንተ ታዛችሁ ስታደርጉ። ስለዚህ መቆጣት ሳይሆን ማቅናት ነው ያለብን። ሌላው ደግሞ ንጹሕ ኑሯችሁን እየተመለከቱ ያለ ትምህርት በሚስቶቻቸው ኑሮ እንዲገኙ ተገዙላቸው። መገዛት ሲባል አሁን ይሄ አጋንንታዊ መንፈስ ምን አይነት ትምህርት ያስተምራል መሰላችሁ? ወይም ወደ አእምሯችሁ ይከታል መሰላችሁ? ተገዙ ሲል ዝቅ በሉ፣ ባሪያ ሁኑ፣ ለምን ምናምን በቃ እንዲባል አይነት ነገር ያደርጋል። ግን አይደለም፣ እንደዛ አይደለም። መገዛት ምንድን ነው? አሁን ለምሳሌ የሆነ ነገር ነገርሽው፣ ሳይሰማሽ አበላሸ። ነግረሽዋል እኮ፣ አልነገርኩም ወይ? ነግረሽኛል። ታዲያ ለምን እንደዚህ ያደረግ? እኔን ስለማሰማ ነው አይደለ ወይ? በቃ እንደዚህ አይነት ጥፋቶች ሰሩ አይደለ? በዛ ሰዓት ላይ የተገዛች ሚስት ምን ታደርጋለች መሰላችሁ? Okay፣ ግን እኮ ነግሬህ ነበረ፣ ለምንድን ነው እንደዛ ያደረግከው? ግን እንደዚህ ቢሆን በቃ መተው፣ ከመቆጣት ይልቅ በመተው ወደዛ ወደ እናንተ ሀሳብ እንዲመጣ በጣም በትዕግስትም በፍቅርም በማባበልም በፍጹም ትህትናም በፍጹም ትህትና ጭምር ለማቅናትና መልካም የሆነውን ሀሳብ እንዲያገኙና ወደዛ እንዲመለሱ ለማድረግ መጣር፣ መሞከር፣ ያንን ህይወት ብቻ አማራጭ አድርጎ መቀበል፣ ያ ምን ማለት ነው? መገዛት ነው እንጂ ልክ ይሄ አጋንንት በተለያየ ድምፅ እንደሚናገረው መገዛት ሲባል ባሪያ ሁኑ፣ ዝቅ በሉ፣ የተዋረዳችሁ ናችሁ ምናምን እያለ አይደለም። እግዚአብሔር እንደዛ አላለም። መገዛት ብሎ የሚለው ከመቆጣት ይልቅ በቅንነት ማስረዳት፣ ማቅናት፣ ያንን ነው እያለ ነው ያለው። እና በዚህ ነገሮች እህቶች ልንበረታ ይገባል። ወንድሞችም ደግሞ እግዚአብሔር ልቦናና ማስተዋልን ይስጣችሁ። እናንተ የቤት ራስ ናችሁ፣ የከበራችሁ ናችሁ። እናንተ ለአንድ ቤት፣ ለአንድ ቤተሰብ፣ ለአንድ family ዋና ራስ ናችሁ። በቃ ራስ ናችሁ። ጌታ ራስ ናችሁ ስላላችሁ ራስ ናችሁና እግዚአብሔር አምላክ ይባርካችሁ፣ ማስተዋልን ይስጣችሁ፣ ኃይላችሁ፣ አቅማችሁ ሁሉ በኢየሱስ ስም ይታደስ፣ የሚስቶችም የባሎችም ማለት ነው። እና ለእናንተ ጠጉርን በመሸረብና ወርቅን በማንጠልጠል ወይም ልብስን በመጎናጸፍ በውጭ የሆነ ሽልማት አይሁንላችሁ። አያችሁ፣ ነገር ግን በእግዚአብሔር ፊት ዋጋና እጅግ የከበረ የዋህና ዝግተኛ መንፈስ ያለው የማይጠፋውን ልብስ ለብሶ። አያችሁ፣ ቅድም መገዛት ማለት ያልኳችሁን እዚህ ላይ በደንብ ያብራራዋል። በእግዚአብሔር ፊት ዋጋ ያለው እጅግ የከበረ የዋህና ዝግተኛ መንፈስ ያለውን የማይጠፋውን ልብስ ለብሶ የተሰወረ የልብ ሰው ይሁንላችሁ ይላል። የማይጠፋውን ልብስ ለብሶ የተሰወረ የልብ ሰው ይሁንላችሁ ይላል። በቃ ዝግ በማለት፣ ቀዝቀዝ በማለት፣ በቃ ረጋ በማለት ለማቅናት።
አጋዥ አጋር መሆናችንን አስበን አጋር ያግዛል እንጂ አያበላሽም። እግዚአብሔር ጸጋውን ያብዛልን። ሁላችንም እንደዛ። በትላንታችሁ ደግሞ የትላንትን እርሱ። ትላንት ላይ የሆነ ድክመት ስለነበረብን ዛሬ አንነሳም ማለት አይደለም። ዛሬ አንለወጥም ማለት አይደለም። ዛሬ መልካምና አውራ አንሆንም ማለት አይደለም። ገባችሁ? ምን ይላል ጳውሎስ ሲናገር? ያለፈውን እየረሳውኝ የፊቴን ለመያዝ እጥራለሁ፣ እታገላለሁ ይላል። ስለዚህ የትላንት ማንነታችሁን እርሱ ሴቶች። አሁን እኔ ከዚህ በኋላ ልለወጥ እችላለሁ ምናምን ምናምን እንደዛ እንዳትሉ፣ ያ የዲያብሎስ ድምፅ ነው። በደንብ ትችላላችሁ። ራሳችሁን አስለምዱ፣ እንድትቀየሩ ጾም ጸሎት እየያዛችሁ ጸልዩ። የግል ጊዜ ይኖራችሁ በጌታ ፊት፣ እንደ ቤተሰብም ደግሞ የጋራ ጊዜ ይኖራችሁ እና የጋራ ጊዜ የግል ጊዜ ይኖራችሁ በእግዚአብሔር ፊት። በዛ ውስጥ አቅማችሁ ይታደሳል። አቅማችሁ ይህ ልክ እንደ ቃሉ እንደሚለው ዝግ ያለ መንፈስ ይኖራችሁ፣ አቅኑ። ንጹሕን መንገዳችሁን ህይወታችሁን እያዩ ባሎች ደግሞ እንዲመስሏችሁ፣ እንዲመለሱ፣ እንዲቃኑ ይህንን አድርጉ የተባለውን ነገር ለማድረግ ጌታ ሆይ አቅም ስጠኝ ብላችሁ መጸለይም ያስፈልጋል። ስለዚህ እንደዛ ማድረግ ይኖርባችኋል። ሌላው ደግሞ ምን ይላል? በእግዚአብሔር ፊት ዋጋ ያለውን ነገር አድርጉ፣ ዝግ ያለው ምናምን ይልና እናንተ ጠጉርን በመሸረብና ወርቅን በማንጠልጠል ወይም ልብስን በመጎናጸፍ በውጭ በሆነ ሽልማት አይሁንላችሁ ይላል። ይህ ማለት ምንድን ነው? ውደቁ፣ ደክርቱ እያለ አይደለም። እንደዛ እያለ አይደለም። ደክርቱ፣ በቃ ውደቁ፣ ራሳችሁን ጣሉ እያለ አይደለም። የእግዚአብሔር ቃል እንደዛ አይመክርም። እንደዛ አይነት ሀሳብና ስንፍናን የሚያደርግ ሰይጣን እንደዛ እያለ ሳይሆን ምን አለ መሰላችሁ፣ አንዳንድ ጊዜ ብዙ የለመድነው ወይም ደግሞ የተለመደ በብዙዎች ሴቶችም ውስጥ ምክክሮሾች አሉ። ምን አይነት ምክክር ነው? በቃ እሱ ማይሰማ ከሆነ እንዲያውም ቸል በዩ፣ እንዲያውም በቃ አንቺ ራስሽን ጠብቂ፣ ዝንጥ በይ፣ ወይ ወደ አንቺ ይመለስ ይሆናል፣ አሊያም ደግሞ በቃ ይበሳጫል፣ ዝንጥ ብለሽ ወጥተሽ ሂጂ። እንደዛ አይነት ነገሮች። ይሄ አጋንንታዊ ምክር ነው። ይሄ ስጋዊ ምክር ነው። ገባችሁ? ምንምም ትርፍ አያመጣም። ምንም ትርፍ አያመጣም። ምንም ትርፍ አያመጣም። የእግዚአብሔር ቃል አያዝማ። ይኸው በወርቅና በመሸረብ በመለባበስ አይሁን። እንደዛ በማድረግ እሱም በእናንተ እንዲማልል አታረጉም። ወይም ደግሞ በቃ careless እየሆነች ነው ለእኔ፣ ወይ ጥላኝ ትሄድ ይሆን እንዴ ብሎ እንዲያስብም ደግሞ እያደረጋችሁትም ከሆነ ደግሞ በዛ እኔን ትኩረት ይሰጠኛል ብላችሁ የምታስቡምም ከሆነ እግዚአብሔር ባልዘራው መንገድ ውስጥ ሄዳችሁ ወይ ይበሳጭባችኋል፣ ወይ ይተዋችኋል፣ ወይ ደግሞ እዛው እየተዋደዳችሁም ይሁን እየተጠላላችሁ የማይሆን የሰይጣንን ሀሳብ እየተፈጸመ በህይወታችሁ ይኖራል። ቤታችሁ የንትርክ አውድማ ይሆናል እንጂ ወይም ደግሞ በእርግጠኝነት ይህን የምታደርጊ እህት በዛ ራስሽን ትሸውጃለሽ እንጂ የውስጥ ደስታ አይኖርሽም በፍጹም በፍጹም። መንከራተት፣ አንዳንዴ ዝንጥ ብለሽ ሄደሽ ሆቴል ላይ ምናምን ነገር በቃ ዘና ብለሽ ተመለሽ ምናምን ነገር ይባላል። አንዳንዱ ከሌላ ሰው ጋር cheat ለማድረግ፣ አንዳንዱ ደግሞ በፍጹም እንደዛ ላይሆን ይችላል። ንጽህናቸው እንደጠበቁ ግን ሄደው ተዝናንተው ምናምን ይመጣሉ። በዛም ውስጥ በፍጹም የልብ ረፍትና ደስታ ለቤትሽም ፈውስ አይሆንም። የእግዚአብሔር ቃል እራሳችሁን በመሸላለምና እንደዛ በማድረግ አድርጎ አላለም። እና እንደገና ደግሞ ይሄ በእግዚአብሔር ዘንድም ዋጋ የለውም። ምክንያቱም ቁጥር 3 ላይ በግልጽ እየነገረን ነው። ልብስን በመጎናጸፍ በውጭ በሆነ ሽልማት አይሁንላችሁ ይላል። ጠጉርንም በመሸረብ ወርቅንም በማንጠልጠል በዚህ አይሁንላችሁ ይላል። ይልቁንስ ይላል፣ ይልቁንስ በእግዚአብሔር ፊት ዋጋው እጅግ የከበረ። አያችሁ፣ እኛ የእግዚአብሔር ከሆንን፣ ትዳራችንን የአማኞች ትዳር ከሆነ እንደ እግዚአብሔር ቃል ነው ልንሄድ የሚገባው። እኔ አንዳንዴ ዝንጥ ብላችሁ ሂዱ የሚለውን ነገር የተለያዩ ሰዎች ሲመክሩ ያለው እኔ አላምንበትም። ይሄ በጣም አጋንንታዊ ትምህርት ነው። ቃሉ አያዝም። እንደዛ በማድረግ የውስጥ ሰላም አይመጣም፣ ቤትም አይፈወስም። ሊፈወስ የሚችለው ለእነሱ በመጸለይ፣ እነሱን በማቅናት፣ በጌታ ፊት ዋጋ ባለው እና የከበረ በሆነው የዋህና ዝግተኛ መንፈስ ያለውን የማይጠፋውን ልብስ። አያችሁ፣ የዋህና ዝግተኛ መንፈስ፣ በቃ ማትጮህ፣ አስወግዱ፣ ከላያችሁ ላይ አስወግዱ ካለ ጌታ ሆይ እንዳስወግድ እርዳኝ ብላችሁ በጾም በጸሎት ይሄን ነገር አስወግዱ። አንዳንዱ በውሳኔ ይችላል ወዲያው ማስወገድ። አንዳንዱ ጾሞ ጸልዮ ያስወግዳል። አንዳንዱ ራሱን እያለማመደ እንትን ይላል፣ ያስወግዳል። በቃ አስወግዱ፣ ማስወገድ ነው፣ መቆጣት ሳይሆን ማቅናት ነው ከኛ የሚጠበቀው። በዛ ውስጥ ብዙ የምናገኘው በረከት አለ። ሰላማችን እናገኛለን፣ ጤንነታችን እናገኛለን፣ ለእግዚአብሔር ክብር የሆነ ህይወት እንኖራለን። ልጆቻችን በብጥብጥ ውስጥ ያሉ በእግዚአብሔር መንፈስ በደንብ እየሞላናቸው፣ ቃል እያጠገብናቸው፣ ልክ እንደ ሙሴ እናት በዚህ በተጨማለቀ ዓለም ላይ ልጆቻችን ዋልጌ ሆነው እንዳይቀሩ የምንሰራበትን ጊዜ ለዛ ከምናውል፣ አሁን የሙሴ እናት በዛ በግብፃውያኖች መሀል ጣዖት በሚመለክበት በተለያየ ነገር መሀል እሷ ግን በማስተዋል ምንድን ነበር የምታደርገው? ልጇን ትመግብ ነበር፣ የእግዚአብሔርን ቃል ታስተምር ነበረው እና በዛ ሁሉ በግብፃውያን እምብርት በሆነው በቤተ መንግስት ውስጥ እሱ ግን ዕብራዊ ሆኖ ነው ያደገው። ስለዚህ ልጆቻችንን እራሱ እንደዛ በደንብ እንዳናሳድጋቸው ጠላት አንድ የሚዋጋበት መንገድ ነው። ስለዚህ ይሄንን እንደዚህ አንጠልጥለን፣ ወርቅ አንጠልጥለን፣ የሆነ ነገር አድርገን የሆነ በቃ ዳክርቱ እያለ አይደለም ብያችኋለሁ። ማናችንም ወርቅ እናደርጋለን፣ እንለብሳለን፣ ንጹህ እንሆናለን። እንደዛ አትሁኑ እያለ አይደለም። ግን እንደዛ በማድረግ አንዳንድ ሰው ቅድም ባልኳችሁ መንገድ በቃ እኔ እንዲያውም ራሴን በጣም ልጠብቅ ወይ አስቀነዋለሁ አሊያም careless እንደሆንኩኝ አሳስበዋለሁ በዚህ ምናምን በቃ እንደ አይነት ነገር የተሳሳተ አይነት አካሄድ የሚሄዱ ወይም ደግሞ የሚመካከሩ እህቶች ብዙ ናቸውና ይህንን ነገር ማስወገድ ነው ያለብን። ምክንያቱም በእግዚአብሔርም ፊት ዋጋ የለውም፣ ህይወታችንንም አይመልስም፣ ትዳራችንንም ከጠላት ከዳቢሎስ መጫወቻ ከመሆን ትውልዶቻችንንም ሀዘንተኞችና በቃ በደንብ በእግዚአብሔር ሀሳብና ቃል ያልተባረኩ ሆነው እንዲቀጥሉ ነው የሚያደርጋቸው እና በጣም በማስተዋል እግዚአብሔር የሰጠንን ኃላፊነት ሴቶች ልንወጣ ይገባናል። ምን መሆን አለብን አልኩኝ? በትህትናና በዝግታ መንፈስ ማቅናት፣ መቆጣት ሳይሆን ማቅናት። ያ ሲሆን ራሱ እግዚአብሔር የሚሰራው ነገር ስላለ እንትን ይላል። እንደገናም ደግሞ በእግዚአብሔር ፊትም ዋጋ አለው ይሄ አሁን ያልኩትን ነገር ስናደርግ። እንዲህ በቀደመው ዘመን በእግዚአብሔር ተስፋ ያደረጉት ቅዱሳት ሴቶች ደግሞ ለባሎቻቸው ሲገዙ ተሸልመው ነበርና፣ እንዲሁም ሳራ ለአብርሃም ጌታዬ ብላ እየጠራችው ታዘዘችለት። አያችሁ። እሺ፣ በነሳራ ቤት ውስጥ ምን አገኘን? በነሳራ ቤት ውስጥ እኮ ይስሐቅም እኮ ተወልዷል። እንደገና ደግሞ እግዚአብሔር ያዳነው የፈወሰውን ቤት ነው። አብርሃም አመነ፣ ጽድቅም ሆኖ ተቆጠረለት። መዳን ኪዳን ያለው፣ እንደገና ደግሞ መጥተው መላእክታኖች ሁሉ የሚያናግሯቸው፣ የእግዚአብሔር ምሕረት ቸርነት የበዛበት፣ ኃያላን ሰራዊት፣ የእግዚአብሔርን አጀንዳ የሚያስቀጥል ኃያል ትውልድም ይስሐቅ የተወለደበትን ቤት ጭምር ነው እና በመቀባበል ውስጥ ባልና ሚስት ሰላም ሲጠብቁ ልጆቻቸው ራሱ ኃያላን ይሆናሉ። ጠላት እድል ፈንታ አያገኝም። አያችሁ፣ በብጥብጥ ሰዓት ግን ማን ነው የተፈጠረው? እስማኤል። ስለዚህ please take care እናድርግ። ስለ ትውልዶቻችንም እናስብ፣ ስለ ሰላማችን፣ ስለ ጤንነታችን፣ ስለ እግዚአብሔር ክብርም በማሰብ ሴቶች በጣም የራሳችንን ድርሻ እንድንወጣ ይገባል እላለሁኝ። እግዚአብሔር አምላክ ጸጋውንም ያብዛልን። እናንተም ከሚያስደነግጥ ነገር አንዳች እንኳን ሳትፈሩ መልካም ብታደርጉ ልጆቿ ናችሁ። አያችሁ፣ ከሚያስደነግጥ ነገር አንዳች እንኳን ሳትፈሩ እሷ የምታደርገውን ነገር ብታደርጉ ልጆቿ ናችሁ። በቃ ጌታዬ ብላ ትገዛለት ነበረ። ወዳና ፈቅዳ ትገዛለት ነበር። ወዳና ፈቅዳ መገዛቷ ደግሞ መልካም እንዲሆንላት ነው ያደረገው። ኃያላን የሆነ ትውልድ በቤቷ ውስጥ እንዲፈራ ነው የሆነው። ብቻ ብዙ ነገር የእግዚአብሔር በረከትን ወደ ህይወታችን እንዲሆን ነው የሚያደርገው እና ሁልጊዜም በተለያዩ ቪዲዮዎቼ ውስጥ እንደምለው የሚሻለው የሚስማማው ከእግዚአብሔር ሀሳብ ከእግዚአብሔር ቃል ጋር መስማማት ነው። በዛ ውስጥ ፈውሳችን አለ፣ በረከታችን አለ፣ ሰላማችን አለ።
ለአገልግሎታችን አቅም እናገኛለን። የጠላትን ስራ እያፈረስን እንሄዳለን እና ጠላት ያለብን ሰዎች እንደሆነን እያወቅን፣ ምክንያቱም ባለጋራችን ጠላት ዲያብሎስ አለ። እንደዛ እንዳለብን እያወቅን እርስ በእርሳችን እንደገና መደጋገፍ እንጂ ያለብን ጠላት ሕይወታችንን ብዙ ሊያከስር አይገባም። እስከ ዛሬም የነካካው ነገር በኢየሱስም ከእያንዳንዳችን ቤት የፈረሰ ይሁን። እኔ የእውነቴን ነው የምላችሁ፣ የፈረሰ ይሁን። ምክንያቱም ቅድም ስላችሁ እንደነበረው የኋላውን እየረሳን የፊታችንን እንይዛለን። እግዚአብሔርም ደግሞ ይረዳናል፣ ረድቶናልም፣ ረድቶንም አይተናል። ክብር ለእግዚአብሔር ይሁን። እንዲሁ እናንተ ባሎች ሆይ ደካማ ፍጥረት ስለሆኑ ከሚስቶቻችሁ ጋር በማስተዋል አብራችሁ ኑሩ፣ ጸሎታችሁ እንዳይከለከል አብረው ደግሞ የሕይወትን ጸጋ እንደሚወርሱ አድርጋችሁ አክብሯቸው። አያችሁ ባሎች እናንተ ደግሞ ምን አድርጉ እየተባለ ነው? ሚስቶች ደካማ ፍጥረት ናቸው። ቅድም እንኳን መግቢያው አካባቢ ላይ ስናገር እንደነበረው በቁም ነገር እያወራችህ ማሰማት ከሆነ ለጠላት እድል ፈንታ የሚፈጠርበትን ሁኔታ ነው ልትፈጥር የምትችለው አንተ። ስለዚህ መስማት፣ ደካማ ፍጥረት ናቸው ሴቶች አለ ቃሉ። በቃ ካገባናችሁ በኋላ በቃ እናንተን እግዚአብሔርም ራስ ናቸው ብሎ እንዳለን በደንብ ከእናንተ ጋር ህይወታችንን አዋህደን ከእናንተ የምንጠብቀውም ነገር ስላለ ስናወራችሁ እንድትሰሙ እንፈልጋለን። ስለዚህ በማሰሙ ሰዓት ላይ ለጠላት ለዳቢሎስ እድል ፈንታ ትሰጡና የሆነ እንድትቆጣ፣ እንድታዝን፣ እንድትርቃችሁ የሆነ ነገር በቃ ህይወታችሁ አንዱ ጥፋት አንዱ ጥፋትን አንዱ ጥፋት አንዱ ጥፋትን እየወለደ ሰላማችሁን እንድታጡ ምክንያት ነው የሚሆነው። ስለዚህ ደካማ ፍጥረቶች ስለሆኑ እንደገና ደግሞ ጸሎታችሁም እንዳይከለከል ሚስታችሁን እያሳዘናችሁ በማስተዋል ስሟት እያላችሁ የእግዚአብሔር ቃል አልሰማም ብላችሁ careless ዝም ብላችሁ የምትኖሩ ከሆነ በቤታችሁ ውስጥ ጸሎታችሁም የተከለከለ፣ የእናንተም ህይወት፣ የልጆቻችሁም ህይወት፣ የሚስታችሁም ህይወት፣ ቤታችሁን እንደ family ም great family ትልቅ ቤተሰብ መሆን ስትችሉ ጠላት እየጎዳችሁ ነው የሚሄደው። ስለዚህ ባሎችን በማስተዋል አብራችሁ ኑሩ። በማስተዋል የምትናገሩትን በማስተዋል careless አትሁኑ። በእግዚአብሔር ዘንድ ሴት ወንድ፣ ባሪያ ጨዋ ብሎ ነገር የለም። ሁላችንም የተለያየ አድርጎ ቢፈጥረንም፣ ሴትና ወንድ አድርጎ ቢፈጥረንም ሁላችንም ውስጥ power አለ። ሁላችንም ውስጥ እግዚአብሔር ያስቀመጠው መንፈስ አለ። ሁላችንም ውስጥ ማስተዋል አለ። ስለዚህ ሴቶችንም ቸል በማለት፣ ባለማናገር፣ በአግባቡ ባለመስማትም ጭምር በቃ ብዙ ጊዜ በጣም absorb የሚለው እንግዲህ መምጠጥ ነው ለውሃ ወይ ለሆነ ነገር እና absorb አድርጋችሁ የምትነግራችሁን ነገር በደንብ በቃ ምጥጥ አድርጋችሁ ስሙ። በቃ አዳምጡ። ባለማዳመጥ የት ለመሄድ ነው ይሄ ሁሉ ፍጥነት? የት ለመሄድ ምን ለማግኘት ነው ይሄን ያህል ላለመስማት እና የራስን ህይወት ለመምታት ጸሎትን ለማስከልከል እንዲህ አይነት አለማስተዋል ውስጥ መግባት መልካም አይደለም። ይህ ከጠላትም ጭምር ነው። አንዳንዴ ቅድም ሚስቶች ጸልዩላቸው ያልኳቸው አንዳንዴ ጠላት በተለያየ መንገድ ነው እነሱንም የሚያጠቃው። ምናልባት እንዲህም በማድረግ ሊሆን ስለሚችል በኢየሱስ ማስተዋልን የሚከለክል መንፈስ የተመታ ይሁን። ምክንያቱም ጸሎታችሁም ይከለከላል። ስንት ነገር ብትጸልዩ ቤተሰባችሁን ልትለውጡ የምትችሉት፣ ልጆቻችሁን ልትለውጡ፣ የራሳችሁን ነገር፣ አገልግሎታችሁን፣ በቃ ብዙ ነገራችሁን መለወጥ የምትችሉት ይያዛል። ያ ደግሞ ሲያዝ አንተ ትጎዳለህ፣ ልጆቹ ይጎዳሉ፣ እሷ ትጎዳለች፣ እንደ ቤተሰብ ቤታችሁ ይጎዳል። ስለዚህ ከዚህ ሁሉ በማስተዋል ኑሩ። ደካማ ፍጥረት ናቸው፣ ሴንሲቲቮች ነን ሴቶች። ስለዚህ የእናንተን ፍቅር፣ የእናንተን ጆሮ፣ የእናንተን አክብሮት እንፈልጋለን ማለት ነው። ቃሉ ነው የሚለው፣ ደግሞም እንፈልጋለን። በጣም power ኣችን ነው። እናንተ ስትሰሙን፣ እናንተ ስታበረታቱን ባሎች በጣም ሚስቲቱ ጠንካራ፣ ውስጧ በጣም ጠንካራ powerful ነው የምትሆነው። አቅሟ በቃ ቤቷን ለማስተዳደር፣ ልጆቿን ለማስተዳደር፣ አንተን ለመንከባከብ፣ እግዚአብሔርን ለማገልገል አእምሯ በጣም የዳበረና ጠንካራ ያልተጎዳ አቅሟ ያልተበላ ነው የሚሆነው። ስለዚህ ደካማ ፍጥረቶች ስለሆኑ ሴቶች ባሎችን በማስተዋል አብራችሁ ኑሩ።
ጥፋቱ እንዲህ circle ነው የሚመጣው። በቃ የሆነ የእሷ ማጥፋት አንተን ይነካል፣ የአንተ ማጥፋት እሷን ይነካል፣ ልጆች ይነካል። እንዲህ circle ነው የሚሰራው። ስለዚህ ይሄን ነገር በመስበር ተፈቶ የእግዚአብሔር ሀሳብ ያለበት ጋር መቀጠል ነው የሚሻለው። ያንን አድርጉ ስል እናገራለሁኝ። ጸሎታችሁ እንዳይከለከል አብረው ደግሞ የሕይወትን ጸጋ እንደሚወርሱ አድርጋችሁ አክብሯቸው። ቅድም እንዳልኳችሁ ራስ ናችሁ ስለተባለም በእግዚአብሔር መንግስት ውስጥ መግባት ወይንም ደግሞ በእግዚአብሔር ፊት መሰማት፣ በእግዚአብሔር ፊት መወደድ፣ በእግዚአብሔር ፊት ማገልገል ምናምን የእናንተ ብቻ አይደለም። የእግዚአብሔር መንግስት ውስጥ መግባት የእናንተ ብቻ አይደለም፣ የሴቷም ጭምር ነው። በእግዚአብሔር ፊት አንተም እሷም እኩል ናችሁ። ስለዚህ አብረዋችሁ ደግሞ የእግዚአብሔርን መንግስት እንደሚወርሱ ይሄን ያህል በእግዚአብሔር ዘንድ የተወደዱ ናቸው። ልክ እናንተ እንደተወደዳችሁት ወይም ደግሞ የተወደዱ ናቸውና ስለዚህ ያንን በማሰብ አብረዋችሁ የእግዚአብሔርን መንግስት እንደሚወርሱ አስባችሁ አክብሯቸው። በእኔ ፊት እኩል ናቸው እያላችሁ ነው እግዚአብሔር። አብረዋችሁ ሄደው የእግዚአብሔርን መንግስት የሚወርሱ ናቸው። የእግዚአብሔርን መንግስት ከመውረስ በፊትም ደግሞ የሚያገለግሉ የተለያየ ሚና ያላቸው ዋጋ ያላቸው ናቸው ሚስቶች። ስለዚህ ይሄንን በማሰብ አክብሯቸውም እያለ ባሎች ይህን እንድታደርጉ የእግዚአብሔር ቃል ያዛችኋል። መስማት ራሱ ስታወራችሁ ማዳመጥ፣ ቦታ ሰጥቶ ማዳመጥ ራሱ ማክበር ነው። ስለዚህ በዚህ በዚህ ነገሮች ህይወታችሁን ቃኙ፣ እናንተም ጸልዩ። በቤታችሁ ውስጥ የእግዚአብሔር መሰዊያ እንዲኖር፣ በቤታችሁ ውስጥ ቃል የማንበብ፣ በጋራ የመጸለይ፣ ልጆቻችሁን ይዛችሁ የማምለክ የመዘመር ነገሮች እንዲኖሩ አድርጉ። ይሄ የእናንተም ድርሻ ጭምር ነው። ጸልዩ፣ ጠላትንም እየተቃወማችሁ። በመጨረሻ ሁላችሁ በአንድ ልብ ኑሩ፣ የሌላው መከራ ለእናንተ እንደሚሆን አድርጉ። በአንድ ልብ ኑሩ። በቃ ትታ ስራህን ብቻ፣ አንቺም ደግሞ ሲያበሳጭሽ ሲያናደደሽ እሱን ignore ገጭቼ የራሴን እኖራለሁኝ። በቤት ውስጥ ያልተፋቱ ግን የተፋቱ አይነት ሆኖ መኖር ሳይሆን በአንድ ልብ ኑሩ። በዛ ውስጥ ኪሳራ ነው ያለው። ከዚህ በኋላ ያለ ህይወትን ለጠላት እድል ፈንታ መስጠት በፍጹም አያስፈልግም እና በአንድ ልብ ኑሩ፣ የሌላው መከራ ለእናንተ እንደሆነ አስቡ ይላል። እሱ ላይ የሚደርስበት መከራ ምናልባት አንቺን በማስቀየም ውስጥ ጸሎቱ ቢከለከል ምን ቢል ምናምን የአንቺም ጭምር ጉዳት ነው። እሷ ጤናዋ ቢነካ በቃ አእምሯ ሁሉ ሞራሏ ቡርቡር ብሎ አልቆ ብትጎዳብህ የአንተም የልጆችም ችግር ጭምር ነው። ችግራችሁ የጋራ ነው። ስለዚህ ይሄንን ሁሉ አስቡ ነው እያለ ያለው የእግዚአብሔር ቃል። እንደ ወንድሞች ተዋደዱ፣ ሩሩሃን ትሁታን ሁኑ። አንተ ለሚስትህ ሩሩህ ሁን፣ ሩሩህ ሁን። እሷ በጣም የከበረች ናት፣ በአምላኳ ፊት ትልቅ value ያላት፣ አብራ መንግስት የምትወርስ፣ ጸሎትን በቃ የሆነ ብቻ የተወደደች ናት፣ በእግዚአብሔር ዘንድ ዋጋ ያላት ናት። ብዙ ጊዜ ሴቶችን ትንሽ አሳንሶ የማየት ወይም ደግሞ ልክ እንደ ጌጥ ወይም ደግሞ የሆነ እንደ ሆነች ቦርሳ ወይ የሆነች ጣል እንደምትደረግ፣ እንደ ዋጋ እንደሌለው፣ ራሱን የቻለ እንዳልሆነ ነገር አድርጋችሁ አትመልከቱ። ብዙ ጊዜ church ውስጥም እንደዚ አይነት ነገሮች አሉ። ትዳር ላይም ደግሞ በአብዛኛው እንደዚ አይነት ነገሮች አሉ። የሌሉባቸውም አሉ፣ ጥሩ አመለካከት ያላቸውም አሉ። ግን አንዳንድ ቦታዎች ላይ ደግሞ አሉ፣ እሷን ከማብላት ከማጠጣት የሆነች ነገር ብር ምናምን ጣል አድርጎ የሆነ አስቤዛ ምናምን ቤቱን ከመሙላት ውጭ ብዙም ሌላ ነገር የሚያስፈልጋት የማይመስለው አለ። ከዛ ያለፈች እንዳልሆነች አድርጎ የሚያስብም አለ ሚስትን። እዚህ ጋር መብራት ስለጠፋብኝ እንግዲህ ቀጥልላችኋለሁ ከዚህ በኋላ ያለውን። ክብር ሁሉ ለእግዚአብሔር ይሁን።